ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ባለትዳሮችን በተመለከተ የፌዴሬሽን ምክር ቤት አዲስ ውሳኔ ሰጥቷል። ከዚህ በፊት በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ተሰጥቶ የነበረ ውሳኔም ሽሯል ማለት ነው። እንግዲህ የፌዴሬሽን ምክር ቤት የሚሰጠው የህገ መንግስት ትርጉም እንደ ህግ የሚያገለግል ነው። የመጨረሻው ውሳኔ በመሆኑ በሁሉም ሰው ላይ፣ በሁሉም ቦታ፣ በሁሉም ክልል፣ በየትኛውም የሀገሪቱ ክፍል ተፈጻሚ የሚሆን ነው። ባለትዳሮች ይህን እንድትሰሙት እጋብዛችኋለሁ። ማንኛውም ሰው እንዲሰማው እጋብዛችኋለሁ። እንግዲህ በተለያዩ ምክንያት ባለትዳሮች በፍርድ ቤት ፍቻቸውን ካከናወኑ በኋላ በመጸጸት እንደገና ደግሞ ለየብቻቸው እንግዲህ ህይወትን በማየት ለልጆቻቸው ሲሉ አይተውት ህይወትን በአጠቃላይ እንደገና ፍቻቸው በፍርድ ቤት ከፈረሰ በኋላ በራሳቸው ተነሳሽነት በሽማግሌ፣ በቤተ ዘመድ ብቻ በአንድም በሁለትም እንደገና ታርቀው አብረው መኖርን ሊመርጡ ይችሉ ይሆናል። እንግዲህ አብረው ሲኖሩ ፍቻቸው ከዚህ በፊት በፍርድ ቤት ስለፈረሰ እንደ አዲስ መጋባት አለባቸው ወይስ ምን ማድረግ አለባቸው ትዳራቸውን ለማስቀጠል በሚለው ላይ የቤተሰብ ህጉ በዚህ ጉዳይ ላይ የሚለው ምንም ነገር አልነበረም። ነገር ግን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ከዚህ በፊት በነበሩ ክርክሮች በቅጽ 5 በሰበር መዝገብ ቁጥር 23021 ሰጥቶት በነበረው ውሳኔ ከተሻሻለ የቤተሰብ ህግ አንቀጽ 96 እና አንቀጽ 97 ንዑስ አንቀጽ 1 በመነሳት ጋብቻ በፍቺ ከፈረሰ በኋላ የቀድሞ ተጋቢዎች እንደገና አብሮ ከኖሩ የትዳር ሁኔታ መኖሩን የሚያስገነዝብ ስለሆነ ጋብቻ መፈጸሙን የህግ ግምት ስለሚወሰድበት እንደ አዲስ ጋብቻ መፈጸም አያስፈልጋቸውም። ስለዚህ ባለትዳሮች ናቸው፣ ባልና ሚስት ናቸው። ጋብቻ እንደተፈጸመ የህግ ግምት ይወሰዳል። ስለዚህ የትዳር ግንኙነታቸው ቀጥሏል በሚል ውሳኔ ሰጥቶ ነበረ። ነገር ግን የፌዴሬሽን ምክር ቤት ይሄንም የሚሽር የህገ መንግስት ትርጉም ሰጥቶበታል። የፌዴሬሽን ምክር ቤት እንግዲህ ይህን የህገ መንግስት ትርጉም የሰጠው በስድስተኛ የፓርላማ ዘመን በሶስተኛ ዓመት በሁለተኛ መደበኛ ስብሰባው ነው። ይህንን በመዝገብ ቁጥር 806/2016 ሰኔ 25 ቀን 2016 ህገ መንግስታዊ ትርጉም ሰጥቶበታል። ይህን የሰበር ውሳኔም ሽሮታል። እንግዲህ ባልና ሚስት አስቀድሞ የነበራቸው ጋብቻ በፍቺ ውሳኔ በፍርድ ቤት ከፈረሰ በኋላ ድጋሚ ታርቀው አብረው ትዳራቸውን ማስቀጠል ከቻሉ የትዳር ግንኙነታቸው እንደቀጠለ ነው የሚቆጠረው። በመካከላቸውም ያፈሩትን ንብረትን የተመለከተና ሌሎች ህጋዊ ውጤቶችን ስለሚያስከትል ስለዚህ እንደ ባለትዳር ነው የሚቆጠሩት። እንደ ባልና ሚስት የትዳር ግንኙነቱ እንደቆጠረ ነው እንደቀጠለ ነው የሚቆጠረው። ስለዚህ በሶስቱ የጋብቻ ማስፈጸሚያ ስልቶች እንደ አዲስ ጋብቻውን መፈጸም አያስፈልጋቸውም በሚል የተሰጠው ውሳኔ ተሽሯል። እንግዲህ በቤተሰብ ህጉ አንቀጽ 95 መሰረት ጋብቻ በሶስቱ የጋብቻ ማስፈጸሚያ ስነ ስርዓት ማለትም በክብር መዝገብ ቤት፣ በባህላዊ መንገድ፣ በሃይማኖት ጋብቻ መፈጸሚያ በሶስቱ ስነ ስርዓት የተፈጸመ ስለመሆኑ በመርህ ደረጃ የሚረጋገጠው የጋብቻ የምስክር ወረቀት ማቅረብ ሲችሉ ወይም በልዩ ሁኔታ የጋብቻ መኖሩን በሁኔታ ማረጋገጥ ሲቻል መሆኑ ተደንግጓል በቤተሰብ ህጉ። ከዚህ ውጪ ይላል የፌዴሬሽን ምክር ቤት እንግዲህ በሰጠው የሰበር ውሳኔውን ሲሽር ምንድን ነው ያለው? ጋብቻቸውን ካፈረሱ በኋላ ባለትዳሮች ተመልሰው አብረው ከቀጠሉ ጋብቻው እንደቀጠለ ይቆጠራል በሚል ሰበሩ የሰጠው ውሳኔ በቤተሰብ ህጉ ህግ አውጪው ፓርላማው ነው፣ ህግ አውጪ ነው እንግዲህ የቤተሰብ ህጉን የሚያወጣው። ስለዚህ ህግ አውጪው ካወጣው ከሶስቱ የጋብቻ ማስፈጸሚያ ስርዓት ውጪ ሌላ የጋብቻ አራተኛ የጋብቻ ማስፈጸሚያ ስርዓት የሚፈጠር ስለሆነ ይህ ደግሞ ፍርድ ቤቱ በህገ መንግስቱ በአንቀጽ 55 ለህግ አውጪው አካል ለፓርላማው የተሰጠውን ስልጣን ጣልቃ በመግባት እና ፍርድ ቤት ስራውን መስራት ያለበት በህግ ብቻ መሆን፣ ፓርላማ ያወጣውን ህግ አውጪው ያወጣውን ህግ መተርጎም ብቻ ሆኖ እያለ ሌላ አራተኛ አይነት የጋብቻ አፈጻጸም ስርዓት ማስቀመጡ የህግ አውጪውን ስልጣን የሚጋፋ ስለሆነ ይህ ደግሞ በህገ መንግስቱ አንቀጽ 79 ንዑስ አንቀጽ 3 ላይ የተደንግጎ እያለ በዚህ ተቃራኒ ውሳኔ መስጠቱ የፍርድ ቤቱ ስልጣን አይደለም። ስለዚህ ሰበሩ አራተኛ የጋብቻ ማስፈጸሚያ ስልት ህግ ማውጣቱ የህግ አውጭነትን ስልጣን መውሰድ ስለሆነና መጋፋት ስለሆነ ተገቢነት የለውም። ስለዚህ ባልና ሚስት ታርቀው አብረው ከቀጠሉ ጋብቻቸው በፍቺ ፈርሶ ጋብቻ እንዳላቸው ግምት ይወሰዳል መባሉ አግባብ አይደለም በሚል እንግዲህ የፌዴሬሽን ምክር ቤት የህገ መንግስት ትርጉም ሰጥቶበታል። ዋናው እዚህ ጋር የሚነሳው ጥያቄ ታዲያ አንድ ባልና ሚስት አስቀድሞ የነበራቸው ጋብቻ በፍቺ ከፈረሰ በኋላ እንደገና ሀሳባቸውን ቀይረው ተጸጽተው አብረው ለመኖር ፍላጎት ካላቸውና አብረው ከኖሩ ምንድነው ግንኙነታቸው የሚባለው? እንደ ባልና ሚስት አብረው መኖር ነው የሚባለው ግንኙነታቸው? ወይም እንደ ፍቅረኛ አብረው መኖር ነው የሚባለው ግንኙነታቸው? ወይስ ተመልሰው እንደገና ሲጋቡ ማነው አብረው ሲኖሩ እንደ አዲስ በእነዚህ በሶስቱ የጋብቻ ማስፈጸሚያ ስልቶች በቤተሰብ ሕጉ አንቀጽ 95 መሰረት ጋብቻቸውን እንደ አዲስ ወይ በክብር መዝገብ ቤት ወይም ደግሞ በማዘጋጃ የምንለው በተለምዶ ወይም በባህላዊ መንገድ ተፈራርመው ወይም በሃይማኖት የጋብቻ መፈጸሚያ ስነ ስርዓት አድርገው እንደ አዲስ ደግሞ የጋብቻ የምስክር ወረቀት ማውጣት አለባቸው ወይ የሚለውን በተመለከተ እንግዲህ further የፌዴሬሽን ምክር ቤት ያቀረበው የለም። የሰበር ሰሚ ችሎቱን ውሳኔ ከመሻርና ይህንን ተቀባይነት የለውም፣ የህግ አውጪውን ስልጣን የሚጋፋ ነው ከማለት በዘለለ እንደ አዲስ ጋብቻቸውን ማድረግና ማስመዝገብ አለባቸው በሚል further ሄዶ በተብራራ መልኩ ያስቀመጠው ውሳኔ የለም። የተከበራችሁ የፕሮግራሜ ተከታታዮች፣ ስለዚህ እንደኔ ግንዛቤ እንግዲህ የፌዴሬሽን ምክር ቤት አስቀድመው የፍቺ ያደረጉ ባልና ሚስት ተመልሰው ሲታረቁና አብረው ሲኖሩ አብራችሁ መኖራችሁ የትዳር ግንኙነት እንዳላችሁ አያሳይም። አብራችሁ መኖራችሁ ትዳሩን እንደ ትዳር አይቆጠርም፣ እንደ ባልና ሚስት አይቆጠርም የሚል ውሳኔ ፌዴሬሽን ምክር ቤቱ ከሰጠ ምንም አማራጭ ስለሌላቸው እንደ አዲስ ጋብቻቸውን ማድረጉ ይመከራል ማለት ነው። የተከበራችሁ የፕሮግራም ተከታታዮች፣ በኋላ ከጭቅጭቅ ለመዳን፣ ካላስፈላጊ መጓተት ለመዳን እንደ አዲስ ከሶስቱ የጋብቻ ማስፈጸሚያ ስልቶች በአንዱ በተመቻቸው መርጠው ጋብቻቸውን ማድረግ፣ ላደረጉትም ጋብቻ ደግሞ የጋብቻ የምስክር ወረቀት ማውጣት ካላስፈላጊ ጭቅጭቅና ካላስፈላጊ confusion ያጠራል ብዬ አስባለሁ። እንግዲህ የፌዴሬሽን ምክር ቤት ነገሩን ከነካካው አይቀር ምን ማድረግ ነበረበት? ቀለል ለማድረግ፣ ለሰውም ቀለል ለማድረግ further ሄዶ ሰፋ አድርጎ ጉዳዩን ማየት ነበረበት ብዬ አስባለሁ። ይሄ የኔ recommendation ነው። ምክንያቱም ይሄ ውሳኔ ድፍን ያለ ውሳኔ ነው። Further ሄዶ በጋብቻቸውን ቀጣይ እንዲሆን ካሰቡ በሶስቱ የጋብቻ ማስፈጸሚያ ስልቶች ማስፈጸም አለባቸው በሚል እና ግንኙነታቸውን አንድ ፈር ማስያዝ ያስፈልጋል። ካልሆነ ድፍን አድርጎ መተው ብዙ መታረቅ የሚፈልጉ ሰዎችን ሀሳባቸውን renounce እንዳያደርጉ፣ እንዳይመልሱ የሚያደርግ፣ በአቋማቸው እንዲጸኑ የማድረግ፣ እንደገና ታርቀው የሚኖሩትን ደግሞ መብታቸውን የሚጋፋና ለአስፈላጊ ፍርድ ቤት ክርክር የሚያደርግ ነው ብዬ አስባለሁ። አብራችሁ ስለነበራችሁና ይህን የህግ ምክርና ትንታኔ ስለሰማችሁ እጅግ አድርጌ አመሰግናለሁ። አብራችሁ የነበርኩት የእናንተው ጠበቃና የህግ አማካሪ ስፋ ከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ።